የህብረት ስራ ማህበራት የውስጥ አቅማቸውን በማሳደግ የህብረተሰቡን ተጠቃሚነት ማረጋገጥ እንዳለባቸው የማዕከላዊ ኢትዮጵያ ክልል የህብረት ስራ ልማት ኤጀንሲ አስታወቀ። በማዕከላዊ ኢትዮጵያ ክልል መንግስት የህብረት ስራ ልማት ኤጀንሲ የ2017 እቅድ አፈጻጸምና የ2018 በጀት ዓመት ግቦች የሴክተር የምክክር መድረክ በዱራሜ ከተማ አካሂዷል። ለምለም ዩኤል ዝርዝሩን ታቀርበዋለች።
መድረኩ በቀጣይ ለ2018 በተያዙ ግቦች ላይ ከወረዳና ከዞን እንዲሁም ከከተማ አስተዳደር ከተውጣጡ የህብረት ስራ አመራሮችና የህብረት ስራ ዩኒየን አመራሮች እና ስራ አስፈጻሚዎች እንዲሁም ሌሎች ባለድርሻ አካላት ጋር በጥምረት ለመስራት የተዘጋጀ መሆኑን የማዕከላዊ ኢትዮጵያ ክልል ህብረት ስራ ልማት ኤጀንሲ ኃላፊ አቶ ተመስገን ተናግረዋል። አያይዘውም በክልሉ በተለያየ ስራ ላይ የተሰማሩ 4115 የህብረት ስራ ማህበራት እንዳሉ ገልጸው ከእነዚህም ሁለገብ የህብረት ስራ ማህበራት፣ መሰረታዊ ህብረት ስራ ማህበራት፣ የሸማቾች ማህበራትና የገንዘብ ቁጠባና ብድር ህብረት ስራ ማህበራት ይገኙበታል ብለዋል። በተለያዩ አካባቢዎች በተፋሰስ ልማት እንዲሁም ግብይትን በማሳለጥ የሚሰሩ ህብረት ስራ ማህበራት እንዳሉም ኃላፊው ገልጸዋል። እንደ አቶ ተመስገን ገለጻ በተናጠል መስራት የማይችሉና የአካባቢያቸውን ጸጋ መሰረት አድርገው የተደራጁ ህብረት ስራ ማህበራት መኖራቸውን ገልጸው ለብቻ መውጣት የማይችሉትን ማህበራት በአንድ በማደራጀት የአባላትን ተጠቃሚነት ለማረጋገጥ የተደራጁ መሆናቸውን ነው የገለጹት።
በተለያየ ዘርፍ የተሰማሩ ህብረት ስራ ማህበራት አሉ። የእነዚህ ህብረት ስራ ማህበራት ሁለገብ የህብረት ስራ ማህበራት አሉን፣ ዩኒዮኖቹም ጨምሮ መሰረታዊ ህብረት ስራ ማህበራት እንደዚሁም ሸማች ህብረት ስራ ማህበራት አሉ። በተመሳሳይ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ነው ያሉን። በአጠቃላይ በክልሉ ያሉት ወደ 4115 ህብረት ስራ ማህበራት ያሉን ማለት ነው። ይሄ ከቤቶች እና ከሌሎች ህብረት ስራ ማህበራት ውጭ ያሉት ማለት ነው። እነዚህ በአካባቢ ጥበቃ፣ በተፋሰስ ልማት እንደዚሁም የግብይቱን በማሳለጥ የሚሰሩ ህብረት ስራ ማህበራት ናቸው። ይህንን በዋናነት የህብረት ስራ ማህበራት ዋናው ዓላማቸው በተናጥል መስራት የማይችሉ የአካባቢውን ጸጋ መሰረት አድርገው የተደራጁ ህብረት ስራ አባላት አሉ። የእነዚህን አባላት ብቻቸውን ሊወጡ የማይችሉትን በጋራ ተሰባስበው በአንድ ላይ የመደራደር አቅም ጨምሮ ይህንን የአባላት ተጠቃሚነትን ለማረጋገጥ የተደራጁ ናቸው ማለት ነው።
አያይዘውም አቅም የሌላቸውን ማህበራት የማገዝና የመከታተል ስራ እንደ ተቋም ይጠበቃል ብለዋል። የህብረት ስራ ማህበራት ብድር በማግኘት ብቻ ሳይሆን የውስጥ አቅማቸውን ተጠቅመው ካፒታል በማሰባሰብና የቁጠባ አቅማቸውን አሳድገው የህብረተሰቡን ተጠቃሚነት ማረጋገጥ አለባቸው ብለዋል። የምርጥ ዘርን አስመልክቶ ባነሱት ሀሳብ ማህበራት 40% የሚሆነውን የምርጥ ዘር አቅርቦት በማባዛት በማቅረብና በማሰራጨት ማህበራት እየሰሩ መሆናቸውን ነው የጠቆሙት። በክልሉ የምርት ብክነትን ለመቀነስና ምርታማነትን ለማሳደግ የሚሰሩ ህብረት ስራ ማህበራት መኖራቸውን ገልጸው በግብርና ሜካናይዜሽን ላይ የተሰማሩ ማህበራት በየአካባቢው ያሉ ችግሮችን በመፍታትና የህብረተሰቡን ተጠቃሚነት በማረጋገጥ የሚሰሩ ናቸው ብለዋል።
የህብረት ስራ ማህበራት ብድር በማግኘት ብቻም ሳይሆን የውስጥ አቅማቸውን ተጠቅሞ ካፒታል ሰብስበው የቁጠባ አቅማቸውን አሳድገው የገባ ድርሻቸውን እንዲያሳድጉና ያ በማድረግ የህብረተሰቡን ተጠቃሚነት ማረጋገጥ ስላለባቸው ይህንን አፈጻጸም ከሁሉም ዘርፎች በዋናነት ቅድም እንደ ተልዕኮ በዘር ብዜት ያሉ አሉ። የክልሉን ምርጥ ዘር ፍላጎት ለማሟላት ጥረት እያደረጉ ያሉ በማባዛትም በማቅረብም በማሰራጨትም ከዛ መስራች ዝርያም ጭምር አቅርበው በክልላችን ካለው ምርጥ ዘር ሽፋን በአጠቃላይ ከ40%ቱን የህብረት ስራ ማህበራት ነው እያቀረቡ ያሉት። ሁለተኛ ግብአት አቅርቦቱን 100%ቱን የህብረት ስራ ማህበራት ያቀርባሉ። አግሮ ኬሚካልስ 55% በክልሉ አርሶ አደር እያቀረቡ ግብርናውን ዘላቂ ለማድረግና ምርታማነትን ለማሳደግ የሚሰሩ ህብረት ስራ ማህበራት አሉ። በተጨማሪም የምርት ብክነትን ለመቀነስ እና ምርታማነትን ለማሳደግ በግብርና መካናይዜሽን አገልግሎት የተሰማሩ ህብረት ስራ ማህበራት አሉ። እነዚህ አጠቃላይ ህብረት ስራ ማህበራት በዋናነት የህብረተሰብን ተጠቃሚነት ማረጋገጥ ነው። የአካባቢው ያሉ ችግሮችን መፍታት ነው።
በመጨረሻም በተያዘው በጀት ዓመት 1.6 ሚሊዮን ኩንታል የአፈር ማዳበሪያ ለማስገባት ታቅዶ እስካሁን 1.1 ሚሊዮን ኩንታል የአፈር ማዳበሪያ ማቅረብ ተችሏል ብለዋል።
በዚህ ዓመት 1.6 ሚሊዮን ኩንታል የአፈር ማዳበሪያ ለማቅረብ እስካሁን ድረስ ባለው ታቅዶ 1.1 ሚሊዮን ኩንታል ማቅረብ ተችሏል። ከባለፈው ያለፈው መኸር ጨምሮ ማለት ነው። ይሄ ወቅታዊም ጥራትም ጠብቆ በአይነት በቦታ በመጠን ነው እያቀረብን ያለ ነው። ይሄንን አጠናክሮ ማስቀጠል ይጠይቃል።
አክለውም በዘርፉ በ2017 ዓ.ም ከ35 ሺህ በላይ የስራ ዕድል መፈጠር ተችሏል ነው ያሉት። የማዕከላዊ ኢትዮጵያ ክልል በያዝነው በጀት ዓመት በሀገር ደረጃ ከዕዳ ነጻ ማድረግ መቻሉን ገልጸው ለዚህም ከብሔራዊ ባንክ የምስጋና ወረቀት ማግኘት መቻሉንም ነው የገለጹት። በመድረኩ ከዞን ከወረዳና ከከተማ መስተዳደር ከመጡ የህብረት ስራ ማህበራትና ከሚመለከታቸው አካላት ጋር ውይይት ተደርጓል። ለተነሱ ሀሳቦችም ምላሽና ማብራሪያ በመስጠት ውይይቱ ተጠናቋል ሲል ባልደረባችን ዘመን ዮሐንስ ዘግቧል።